እንዴት እንደተቀበሉት፣ በእነሱ ልምድ ደግሞ እንዴት እንደነበረም ያሳዩናል ማለት ነው። ስለዚህ ወደ ፕሮግራማችን ከመሄዳችን በፊት ፕሮግራማችንን በኢትዮጵያ ብሔራዊ መዝሙር እንጀምራለን። ስለዚህ አጠገባችን የሚገኘው የቫዮሊን ቡድን የብሔራዊ መዝሙር ይጫወቱልናል። ብሔራዊ መዝሙሩን ሁላችንም ተነስተን እሱ ስናጠናቅቅ የእንኳን ደህና መጣችሁ መልእክት ይኖርናል ማለት ነው። አመሰግናለሁ። እንቀመጥ። የእንኳን ደህና መጣችሁ መልእክት፣ አጭር መልእክት ለማስተላለፍ የኢትዮጵያን ብሔራዊ ምርጫ ቦርድ ዋና ሰብሳቢ ክብርት ብርቱካን ሚደቅሳን ወደ መድረክ እጋብዛለሁ።
እንዴት ዋላችሁ? እየተከበራችሁ የፓርቲ ወኪሎች፣ የሲቪል ማህበራት ወኪሎች፣ ተጋባዥ እንግዶች፣ በዚህ ሂደታችን አጋር የሆናችሁ የዓለም አቀፍ ተቋማት ወኪሎች፣ ጥሪያችንን አክብራችሁ ለአገራችን በጣም ልዩ ትርጉም አለው ብለን በምናምነው የምርጫ ሂደት የተገኘውን ውጤት በምንገልጽበት በዚህ ስነ ስርዓት ላይ ስለተገኛችሁ በቦርዱና በራሴ ስም ምስጋናዬን አቀርባለሁ። ሁላችሁም እንደምታውቁት ይህ ምርጫ ቀላል በሚባል፣ አስደሳች በሚባል ወይም ደግሞ ውጤቱ ይኸው ነው በሚባል ሁኔታ ውስጥ የተደረገ ምርጫ አይደለም። አገራችን በብዙ ውጣ ውረዶች በምታልፍበት ጊዜ፣ ብዙ ተለዋዋጭ ሂደቶች ውስጥ በምናልፍበት ጊዜ፣ የጸጥታ ሁኔታ በጣም አስቸጋሪ ነው በሚባልበት ጊዜ፣ ዜጎች ብዙ ስጋት ባላቸው ጊዜ ውስጥ የዜግነት መብታችንን መጠቀም አለብን። ሀገር መሆናችንን ማሳየት አለብን። ይሄ ማድረግ ያለብን ግዴታችን ነው ስንል በዚህ ችግር ሁሉ ቦርዱ ባስቀመጠው መርሃ ግብር ችግሮቹን እየተቋቋመ የዜጎችን ድምፅ ወደ ስልጣን ለመቀየር መደረግ ያለበትን ሂደት አከናውኖ ዛሬ ላይ ደርሰናል። በዛሬ ሂደት የምናደርገው ነገር ሂደቱ ምን እንደሚመስል፣ የነበረው ተግዳሮት ምን እንደነበረ፣ የዚህን ሂደት ተአማኒነት ያስገኘለት ነገር ምንድን ነው፣ ሳንካዎች ውስጥ ደግሞ ምንድን ነበሩ የሚለውን እዚህ ያላችሁ ባለጉዳዮች በዚህም በዛም ጉዳዩ ያገባናል የምትሉ ሁሉ የምታዩበት እድል ታገኛላችሁ ብዬ አምናለሁኝ። ቅድም በመግቢያው ላይ እንደተናገር ነው ቦርዱ ይሄን አድርገናል፣ ይሄን ቆጥረናል ብሎ የማሳወቅን ስራ ብቻ ሳይሆን በሂደት ውስጥ የተሳተፉ ዋና ሚና የነበራቸው ሰዎች ያዩትን ከነችግራችን ከነሳንካችን እንዲያዩ የዛሬን እድል ፈጥሯል። በዚህ ሂደትም ሁላችንም የምንማርበት ወደፊት ደግሞ ለመሄድ አገራችን ሁልጊዜም በምርጫ ብቻ ስልጣንን ከአንድ እጅ ወደ አንድ እጅ እንደምታዘዋውር ደግመን የምናረጋግጥበት ሂደት መሆኑን የምታዩበት እድል ይሆናል ብዬ አምናለሁኝ። መልካም የስብሰባ የኮንፈረንስ ጊዜ እንዲሆን እየተመኘው ወደሚቀጥለው ፕሮግራም እንድንሸጋገር ጠይቃለሁ። በጣም አመሰግናለሁ።
በፕሮግራማችን ላይ እንደምታዩት የተወሰኑ ተናጋሪዎች አሉን። ስለዚህ ቪዲዮዋችንን ወደ ኋላ ስለምናየው ተናጋሪዎቹን ወደ መድረክ እጋብዝና እነሱ አጭር መልእክቶቻቸውን እያስተላልፉልን እንቆያለን። የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛውን አገራዊ ምርጫ ሲያደርግ በጣም የተለዩ ከሚያደርገው ከዚህ በፊት ከነበሩት ምርጫዎች አንዱ የተሳትፎን አስመልክቶ ከፍተኛ የሆነ የሲቪል ማህበራት የመራጮች ትምህርትንም በመስጠት በኩልም ሆነ የድምጽ መሰጣጥ ሂደቱን በመታዘብ በኩል መሳተፋቸው ነው። በአጠቃላይ ወደ 46 የሚጠጉ የሀገር ውስጥ ሲቪክ ማህበራት ምርጫን በመታዘብ ወደ 169 የሚሆኑ ሲቪክ ማህበራት ደግሞ የመራጮች ትምህርትን ለሚመለከታቸው አካላት በማድረስ በኩል ለዜጎች ከፍተኛ ተግባራትን ሲያከናውኑ ቆይተዋል። ስለዚህ የኢትዮጵያ ሲቪክ ማህበራት ህብረት ለምርጫ ከነዚህን ተግባራት ካከናወኑ ድርጅቶች መካከል ዋናውና ቀዳሚው ነው። በጣም በአጭር ጊዜ ውስጥ የተቋቋመ ነው። የዚህን የሲቪክ ማህበራት ህብረት የጥምረት ለምርጫ የቦርድ ሰብሳቢ አቶ ታምራት ከበደን ወደ መድረክ ጋብዝና እሳቸው አጭር ንግግር ያደርጉልናል። አመሰግናለሁ።
ጤና ይስጥልኝ። ክብርት ወይዘሮ ብርቱካን ሚደቅሳ የኢትዮጵያ ብሔራዊ ምርጫ ቦርድ ሊቀመንበር፣ ክቡራን የኢትዮጵያ ብሔራዊ ምርጫ ቦርድ አባላት፣ ክቡራን ተሳታፊዎች፣ በቅድሚያ የኢትዮጵያ የሲቪል ማህበራት ድርጅቶች ህብረት ለምርጫ በዘንድሮ ሀገር አቀፍ ምርጫ የነበረውን ተሳትፎ ለመግለጽ እድል የሰጠንን የኢትዮጵያ ብሔራዊ ምርጫ ቦርድ ማመስገን እወዳለሁ። እንዲሁም ምርጫ በሰላም በመከናወኑ የተሰማኝን ታላቅ ደስታ ልገልጽ እወዳለሁ። ድርጅታችን የተመሰረተው በ2011 ሲሆን 176 ሲቪል ማህበራትን በአባልነት አቅፏል። ህብረቱ የተመሰረተበት ዓላማ በምርጫው የዜጎችን ተሳትፎ ለማበረታታት እና ምርጫው ገለልተኛ፣ ፍትሐዊና ነፃ እንዲሆን የበኩሉን አስተዋጽኦ ለማድረግ ነው። ይህንን መነሻ በማድረግ ህብረቱ ትኩረቱን በሶስት አበይት ተግባራት ማለትም በመራጮች ትምህርት፣ በምርጫ ትዝብትና በሚዲያ monitoring ላይ አድርጎ ሲሰራ ቆይቷል። የምርጫ ትምህርትን በተመለከተ ስኬታማ ምርጫ ለማድረግ ከሚያስፈልጉት ቅድመ ሁናቴዎች አንዱ ስለ ምርጫ ሂደትና ጥቅም ግንዛቤው የዳበረ ህብረተሰብ መፍጠር መሆኑ እሙን ነው። ህብረታችንም በዚህ ረገድ የግንዛቤ ክህሎቶችን እና የመገናኛ ብዙኃንን በመጠቀም የመራጮች ግንዛቤን ለማሳደግ ልዩ ልዩ ተግባሮችን አከናውኗል። በተለምዶ ሚዲያ የሚባሉት መገናኛ ብዙኃን ሬዲዮን፣ ቴሌቪዥንና ጋዜጣን በመጠቀም 800 የሚደርሱ የግንዛቤ ማሳደጊያ መልእክቶችን አስተላልፏል። እነኚህም መልእክቶች ለበርካታ ኢትዮጵያውያን መድረሳቸውን አረጋግጧል። በተጨማሪም ፌስቡክ እና ትዊተርን በመጠቀም 18 ሚሊዮን ኢትዮጵያውያንን በመድረስ የግንዛቤ ማሳደጊያ ስራ ተከናውነዋል። ሌላው ከዚህ ጋር ተያይዞ ሊነሳ የሚችለው በምርጫ ዙሪያ ያዘጋጀናቸው ባለድርሻ አካላት የተሳተፉባቸው የውይይት መድረኮች ናቸው። በተለያዩ አርዕስቶች የተዘጋጁት መድረኮች የኢትዮጵያ ብሔራዊ ምርጫ ቦርድ አባላትን ጨምሮ በርካታ የሚዲያ ተወካዮችና ሌሎች ቁልፍ ባለድርሻ አካላት የታደሙባቸው ነበሩ። ለአብነት ያህል በእነዚህ መድረኮች ውይይት ከተደረገባቸው ጉዳዮች መካከል የሲቪል ማህበራት ሚና በምርጫ 2016 ሂደት እንዲሁም በምርጫ ወቅት የኮሮናን ስርጭትን እንዴት አድርጎ መግታት ይቻላል የሚሉት ይገኙበታል። የሚዲያ monitoring በሀገራችን የሚዲያ ተደራሽነትን በከፍተኛ ሁኔታ እየጨመረ እንደመሄዱ መጠን መገናኛ ብዙኃን በምርጫ ሂደት ላይ የጎላ አዎንታዊም ሆነ አሉታዊ ተጽዕኖ የማሳደር አቅማቸው ጨምሯል። ስለሆነም በምርጫ ሂደት ወቅት የመገናኛ ብዙኃን ምርጫ ነክ ዘገባዎችን የሚሰሩበትን መንገድ ክትትል ሊደረግበት፣ ሊመዘገብና ሊመዘን ይገባል። ይህንን መነሻ በማድረግ ህብረታችን በዘርፉ የካበተ ልምድ ያላቸውን ባለሙያዎች በተዋቀረው የሚዲያ monitoring ቡድን አማካኝነት የሚዲያ monitoring ተግባር ሲያከናውን ቆይቷል። ቡድኑ የሚያዘጋጀውን ሪፖርት ለህብረቱ አባላትና ለባለድርሻ አባላት በሳምንት 3 ቀን በመላክ በምርጫ ዙሪያ ወቅታዊ መረጃ እንዲያገኙ አስችሏል።
መንግስት በትግራይ ክልል የሰብአዊ ድጋፍ ተደራሽ እንዲሆን ጥረት ማድረጉን ቀጥሏል። የዚሁ አንዱ ማሳያ የሆነው ምግብና ምግብ ነክ ያልሆነ ድጋፍ ተደራሽ እንዲሆን የማድረግ ጥረት ተጀምሯል። በዚህም ቁጥራቸው 40 ያህል የሆኑ የዓለም የምግብ ፕሮግራም ከባድ ተሽከርካሪዎች ከአፋር ክልል ዋና ከተማ ሰመራ ተነስተው ወደ ትግራይ በማቅናት ላይ ይገኛሉ።
ከሚዲያ በተጨማሪ በአሁኑ ወቅት ከፍተኛ የሀሳብና የፖለቲካ አመለካከትና መንሸርሸሪያ የሆኑትን የማህበራዊ ሚዲያዎችን ይከታተላል።
መንግስት በቅርቡ የዓለም አቀፉ ማህበረሰብ ለትግራይ ሕዝብ ድጋፍ እንዲያደርግ ጥሪ ማቅረቡ ይታወሳል።
ይህንን ተግባር ለማከናወንና መረጃውን ለመተመን ይቅርታ ለመተንተን ቡድኑ Social Status የተባለ የኮምፒውተር መተግበሪያ ስርዓት ይጠቀማል።
በክልሉ ከተደረገው የሰብአዊ ድጋፍ ውስጥ 70% በመንግስት ሲሸፈን 30% ደግሞ በእርዳታ ሰጪ አጋሮች መሸፈኑ ይታወቃል። የኢትዮጵያ መንግስት የተናጠል የተኩስ አቁም ውሳኔ ካሳለፈ በኋላ የዓለም አቀፉ ማህበረሰብ ያልተገደበ የሰብአዊ ድጋፍ ለማቅረብ እንዲችል ልዩ የበረራ ፍቃድ መስጠቱም ይታወቃል።
በዚህም የማህበራዊ ሚዲያ ተጠቃሚዎች ያላቸውን አመለካከት፣ የፖለቲካ አባላት እንዲሁም ሌሎች በምርጫው ሂደት ቁልፍ ሚና ያላቸው ድርጅቶች የሚያስተላልፏቸውን መልእክቶች፣ የብሔራዊ ሚዲያና መደበኛ ሚዲያዎች በምርጫው የነበራቸውን ሚና ሲከታተል የቆየ ሲሆን ይህ በመረጃና ስታቲስቲክስ የተደገፈ የሚዲያ ክትትል ውጤት በህብረቱ የምርጫ ትዝብት ሪፖርት ውስጥ የሚካተት ይሆናል። ምርጫውን ስለመታዘብ የህብረታችን የምርጫ ትዝብት በሶስት የምርጫ ሂደት ምዕራፎች ላይ የተመሰረተ ነው። ይኸውም ቅድመ ምርጫ፣ በድምፅ ምርጫ ቀን፣ በድህረ ምርጫ። ቅድመ ምርጫ ህብረቱ በቅድመ ምርጫ ሂደት የመራጮች ምዝገባ ሂደትን ትግራይን ሳይጨምር ከ9 ብሔራዊ ክልሎችና 2 የከተማ አስተዳደሮች የተመለመሉ 144 ታዛቢዎችን አሰልጥኖ 117 ታዛቢዎችን በማሰማራት ሂደቱን ታዝቧል። በዚህም 1300 የሚደርሱ የመራጮች የምዝገባ ጣቢያዎችን በመታዘብ የትዝብቱን ውጤት ለብሔራዊ ምርጫ ቦርድ፣ ለሚዲያዎችና ለሌሎች ባለድርሻ አካላት አሳውቋል። ህብረቱ በትዝብቱ ያገኘውን ጠንካራ ጎንና እንዲሁም ሊሻሻል የሚገባውን እንዲሻሻሉ አስተያየቱን አካቶ ሰጥቷል። የድምፅ መስጫ ቀን በድምፅ መስጫ ቀን የሚደረገው ትዝብት በምርጫው ሂደት ከፍተኛ ሚና ያለው እንደመሆኑ መጠን ህብረታችን 4000 ታዛቢዎችን ለማሰማራት አቅዶ የተንቀሳቀሰ ሲሆን ለ3000 ያህል ቋሚና ተንቀሳቃሽ ታዛቢዎች የንድፈ ሀሳብ እና የተግባር ስልጠና አከናውኗል። በድምፅ መስጫው ቀን ወደ 2400 ቋሚና ተንቀሳቃሽ ታዛቢዎችን በማሰማራት በ2500 የድምፅ መስጫ ጣቢያዎች ላይ የነበረውን የምርጫ ሂደት ታዝቧል። ታዛቢዎቻችን በሙሉ በኢትዮጵያ ብሔራዊ ምርጫ ቦርድ ፍቃድ የተሰጣቸው ናቸው። በድምፅ መስጫው ቀን የምርጫ ጣቢያዎችን ዝግጅት፣ አከፋፈት፣ የድምፅ አሰጣጥና ቆጠራ እንዲሁም የድምፅ ቆጠራ ውጤት በሚለጠፍበት ጊዜ የነበሩ ሂደቶችን ከተለያዩ ከሀገሪቱ ክፍሎች።